አላህ ስብሓነሁ ወተዓላን የካደ ሰውስ? አላህን የካደ ሰው ደግሞ አሟሟቱ ከመጀመሪያው ጀምሮ ይህን ይመስላል። አሁንም ሶስቱ መላእክቶች ይመጣሉ የእርሱን ሩህ ለማውጣት። መላኩል መውት ይመጣል። እነዚያ ሁለቱ መላእክቶች ይመጣሉ። ወዲያው እንደመጡ መምታት ነው የሚጀምሩት። ቃል በቃል አላህ ይናገራል። ولو ترى إذ يتوفى الذين كفروا الملائكة፣ ሙሐመድ ሆይ፣ እነዛን የካዱትን ሰዎች መላእክቶች ነፍሳቸውን ሲያወጡ ብታይ፣ يضربون وجوههم وأدبارهم፣ ፊታቸውንና ጀርባቸውን እንዴት እንደሚመቷቸው አለ። ገብቷቸዋል አይደለ? ይህ ነው። እና ስለዚህ ገና እንደመጡ መምታት ነው የሚጀምሩት። እነዚህ መላእክቶች ምን እያሉ ይመቱታል? أخرجوا أنفسكم፣ ነፍስህን አውጣ እየተባለ ይደበደባል። اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون አለ። اليوم تجزون عذاب الهون ይባላሉ። ዛሬ አሳማሚና አድካሚ የሆነውን ቅጣት ትመነዳላችሁ ይሉታል። بما كنتم تقولون على الله غير الحق፣ በአላህ ላይ ከእውነት ውጭ የሆነን ውሸት ስትናገር በነበረክበት ምክንያት ይባላል። وكنتم عن آياته تستكبرون፣ እርሱ በነቢያት በኩል ያወረደውን አንቀጽ ከመከተል ስትኮሩ በነበራችሁበት ምክንያት ዛሬ ጀምራችሁ ቅጣታችሁን ታገኛላችሁ ይላሉ። የመላእክቶች ምት እንደ ሰው አይደለም። ያ ጀማዓ፣ የአንድ የመላእክት ምት ተራራን ካለበት ቦታ ያስወግዳል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተራራን አንዴ ቢመቱት የጀማዓ ወደ ታች ያስገባል ብለዋል። የሰው ልጅ እንዴት ነው ሊቋቋም የሚችለው? በዚያ ኃይላቸው እየደበደቡ ነፍስህን አውጣ ይሉታል። أخرجوا أنفسكم፣ ነፍስህን አውጣ፣ ነፍስን ሊያወጣ አይችልም። መጨረሻውን መለኩል መውት እንድትወጣ ያዛታል። أيتها الروح الخبيثة ይላታል። አንቺ ቆሻሻ የሆንሽ ነፍስ ይላታል። اخرجي إلى سخط من الله وعقابه፣ ወደ አላህ ቁጣና ወደ አላህ ቅጣት ውጪ ከዚህ በኋላ ይላታል። የዛኔ አንዲትን ቃል ይናገራሉ። ምን ይላሉ? حتى إذا جاء أحدهم الموت፣ ከእነርሱ ከካህዲያኖችን በአንዳቸው ላይ ሞት በመጣባቸው ጊዜ قال رب ارجعون፣ ጌታዬ እባክህን አንዴ መልሰኝ፣ የመመለስ እድል ስጠኝ። ለምን? لعلي أعمل صالحا فيما تركت፣ እስከ ዛሬ ሳልሰራ የተውኩትን መልካም ስራ እሰራ ዘንድ ልመንና በአንተ በቃ መስራት ልጀምር ብሎ እድል ስጠኝ ይላል። كلا አምላካችን አላህ ليس الأمر كما يقولون፣ ያ ነገሩ እንደሚሉት ነገር ግን አይሆንላቸውም አለ። ومن ورائهم برزخ፣ ገና ከበስተጀርባቸው የቀብር ህይወት ይጠብቃቸዋል። إلى يوم يبعثون፣ እስከሚቀሰቀሱበት ቀን ድረስ እየተቀጡ ገና በዚያ ይቆያሉ። ከዛ መለኩል መውት እንድትወጣ ያዛታል። ትወጣለች ያች ነፍስ። እነዚያ ሁለት መላእክቶች ይዘዋት ወደ ሰማይ ይሄዳሉ። የማነች ነፍስ ይባላል? ያከሌ ተብሎ ይነገራል በስሙ። አላህ ስብሓነሁ ወተዓላ ምን ይላል? እኔን የካደች ነፍስ የሰማይን ዓለም አትገባም፣ መንግስተ ሰማያትን አትገባም ብሎ ቃል በቃል በቁርአን ላይ እንደተናገረው በሱረቱል አዕራፍ ላይ ምን ይላል? إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء አለ። እነዚያ በአናቅጾች ያስተባበሉ እርሷንም ከመከተል የኮሩ የሰማይ በሮች አትከፈትላቸውም አለ። ስለዚህ ገና አንደኛው ሰማይ ላይ እንደደረሰች አትገባም ብሎ አላህ ስብሐነሁ ወተዓላ ይከለክላታል። ወደ ምድር ትመለሳለች፣ መልሷት ይላል። ወደ ምድር ትወርዳለች፣ የቀብር ጥያቄ ትጠይቅ ይላል አላህ ስብሐነሁ ወተዓላ። ከዚያ ልክ እንደቀደመው በሰውነት ውስጥ እንድትገባ ይደረጋል። የቀብር ጥያቄ ሊጠየቅ ሁለቱ መላእክቶች አሁንም ነኪርና ሙንከር የተባሉ መላእክቶች ይመጣሉ። በጣም በሚያስፈራ ሁኔታ ይመጣሉ እነዚህ መላእክቶች። ከዛ ይመጣሉ፣ ያስነሱታል። ማንም የለም፣ ብቻህን ነህ። በድቅድቅ ጨለማ ውስጥ ነው ያለው። ገብቷችኋል? የዛኔ እንትን ይሉታል፣ ያስነሱታል። فيأتياه ملكان فيقيمانه فيقعدانه፣ ሁለት መላእክቶች ደርሶ ይመጡና ያስነሱታል፣ ያስቀምጡታል። فيسألانه ثلاثة أسئلة፣ ሶስት ጥያቄ አሁንም ይጠይቁታል። ቀድሞ የተጠየቀውን ሙስሊሙ من ربك፣ የመጀመሪያ ጥያቄ ጌታ ማን ነው ይሉታል። አላህ ነው ብሎ እንዳይመልስ አላህን ክዷል። ሲያመልክ የነበረውን አምላክ እንዳይጠራ ያ አምላክ ስህተት እንደሆነ ተረድቷል። ታዲያ መልሱ ምን ሊሆን ይችላል? ልክ ትምህርት ቤት መምህር ጠይቆን መልስ ሳናውቅ ስንቀር ብለን እንደምንንተባተበዋል አይደለ? ልክ እንደዛ ይላል አሉ ነብ ሰለላሁ ዐለይሂ ወሰለም። فيقول ها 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 لا أدري ይልና አላውቅም ብሎ ይመልሳል። አላህን እንዳይል ያን የመመለስ አቅም አይኖረውም። የዛኔ አላህን ክዶ ኑሯል። ገብቷችኋል አይደለ?
እንዲሁም ደግሞ እነዛን እንዳይጠራ ሲያመልካቸው የነበሩ አምላክ እንዳልሆኑ ወዲያው ሊሞት ሲል ነው ገና የተረዳው። لا أدري ይላል፣ አላውቅም ይላል። وما دينك ይሉታል፣ ሃይማኖትስ ምንድን ነው ይሉታል። እስልምና ነው እንዳይል እስልምናን ክዶ ነበረ። የነበረበትን እምነት እንዳይጠራ አሁንም የነበረበት እምነት ስህተት እንደሆነ አውቋል፣ እንደማያዋጣ አውቋል። አሁንም لا أدري ይላል፣ አላውቅም ብሎ ይመልሳል። وما نبيك ይባላል። ነብይህ ማን ነው ይላል። ነቢ صلى الله عليه وسلم ናቸው እንዳይል እርሳቸውን ክዷቸዋል። ነብይነታቸውን አልቀበልም ብሏል። ገብቷቸዋል። አሁንም لا أدري ይላል፣ አላውቅም ይላል። ثم يضربونه بمطرق አሉ ነቢ صلى الله عليه وسلم ويسمعه كل الخلائق إلا الثقلين ولولا أني أخاف أنكم لا تتدافنون لدعوت الله أن يسمعكم فتسمعون አሉ። ከዚያም በኋላ መልሱን ሳይመልስ ሲቀር እነዚህ ሁለት መላእክቶች በብረት ትከሻው ላይ ይመቱታል አሉ። በዚያ የሚመቱት ምት ፍጥረት ሁሉ ይሰሙታል፣ ሰውና ጅን ሲቀሩ አሉ። ዳግም እንዳትቀባበሩም ብዬ ስለምፈራ እንጂ ያንን ቅጣት እንድትሰሙ አድርጌ አላህን ለምኜላቸው ትሰሙ ነበር አሉ። ነገር ግን ዳግም ወደ ቀብር አትሄዱም ያንን ብትሰሙ አሉ። ያ ምት ተራራ ቢመታበት ولو ضرب جبال الدنيا፣ ነቢያችን صلى الله عليه وسلم ምን አሉ? የምድር ተራራዎች በዚያ ምት ቢመቱ ያ ተራራ በፈረሰ ነበር አሉ ነቢ صلى الله عليه وسلم። ተራራ ሊቋቋመው የማይችል ምት ነው እነዚያ መላእክቶች የሚመቱት። ምክንያቱም የመላእክት አቅምና የሌላው አቅም እኩል አይደለም። ገብቷቸዋል። መላእክቶች በጣም ኃይል አላቸው፣ የሚገርም ኃይል አላቸው። ከዚያ በኋላ በዚህ ሁኔታ ይሆናል። አላህ ስብሐነሁ ወተዓላ መልሱን ይናገራል። ከዘበ ዓብዲ፣ ባሪያዬ በትክክል አልመለሰም፣ ዋሽተዋል ይላል። وافرشوا له فراشا من النار وألبسوه لباسا من النار وافتحوا له بابا إلى النار وضيقوا عليه قبره فيضيق عليه قبره حتى تختلف أضلاعه አሉ ነቢ صلى الله عليه وسلم። ከዚያም አላህ ምን ይላል? ባሪያዬ ዋሽቷል፣ በትክክል አልመለሰም። افرشوا له فراشا من النار፣ ከገሃነም የሆነን የእሳት ምንጣፍን አንጥፉለት ይላል። የእሳት ምንጣፍ ያመጣሉ መላእክቶች፣ ያደርጉለታል በቀብር ውስጥ። وألبسوه لباسا من النار፣ የእሳትንም እንዲሁ እንትን ያደርጉታል አሉ። የእሳትንም ልብስ ያለብሱታል እስከ የውመል ቂያማ እስኪቀሰቀስ ድረስ። وافتحوا له بابا إلى النار ብሏል አላህ سبحانه وتعالى። የጀሃነምን በር ክፈቱለትና ነገ የውመል ቂያማ ደግሞ ከቀብር በኋላ የሚገባበትን የጀሃነም በር እያየ ይኑር ይላሉ ነቢ صلى الله عليه وسلم። ከዚያ ይከፈትለታል። وضيقوا عليه قبره ይላል። ቀብሩንም አጥቡት ይባላል። ነቢ صلى الله عليه وسلم فيضيق عليه قبره አሉ። ቀብሩ ይጠበብበታል። حتى تختلف أضلاعه፣ ሰውነቱ እስኪተላለፍ ድረስ። ተመልከቱ፣ ቀኝና ግራ ያጠንተዋል አይደለ? ከመጠበቡ የተነሳ ቀብሩ አንዱ ስጋው ሌላውን ስጋውን እስኪያልፍ ድረስ ይጣበባል። በዚህ ሁኔታ እስከ የውመል ቂያማ ድረስ ይቆያል። ሻሃዳ የሚለውን ልጅ አስገቡት ልጆች። እና በዚህ ሁኔታ ይሆናል። የሚገባበትን ቀጣዩን ያሳዩት ይላል አላህ سبحانه وتعالى። ጀሃነምን ሳይ ጊዜ يا رب لا تقم الساعة ይላል። ጌታዬ ሆይ ትንሣኤን እንዳታቆም ይላል። ምክንያቱም ከዚያ በኋላ የሚመጣው ደግሞ እየከበደ ነው የሚሄደው። ለሙስሊም ሰው ደግሞ ከሞት በኋላ የደስታ ጊዜው ነው። የአላህ እንግዳዎች ናቸው። አንድ በጣም የምትወዱት እንግዳ ሲቀበላችሁ እንዴት ነው? ምን ያክል ነው የሚንከባከባችሁ? በጣም የሚወዳችሁ እንግዳ፣ የምትወዱት የሚወዳችሁ። ሙስሊሞች አላህን በጣም ይወዳሉ፣ ይወዳቸዋል። ገብቷችኋል? ወደ እርሱ ልክ ከሞት በኋላ ልክ ከእርሱ ጋር እንደመጡ እንግዳዎች ናቸው። አንቱም ዱዩፍ ላህ፣ የአላህ ስብሐነሁ ወተዓላ እንግዶች ናቸው። ያ ቀንስ በካህዲያኖች ላይ አላህ ሲናገር ወካነ የውመን ዐለል ካፊሪነ ዐሲራ አለ። ከሞት በኋላ ያለው ህይወት በካህዲያኖች ላይ በጣም ከባድ የሆነ ቀናት ነው እያለ ይናገራል። ከቀን ወደ ቀን ቅጣቱ እየከፋ ነው የሚሄደው፣ ጊዜው እየከፋ ነው የሚሄደው። እና ይህ ነው የአማኝ ሰውና የከሃዲ ሰው ከሞት በኋላ ያለው ህይወታቸው። ይህ የቀብር ህይወት ነው እስካሁን ስንናገር የነበረው። ከዚያ በኋላ ደግሞ ከየውመል ቂያማ ይቀሰቀሳሉ ሰዎች። አማኞች ወደ ጀነት ይሄዳሉ፣ ከሃዲያኖች ወደ እሳት ይሄዳሉ። ለዘላለም ጀነትና ጀሃነም ጀሃነም። እሺ ተስፋ